ለኸይር ነው። አላህ ሲያመጣ ለኸይር ነው። የሰውን ልጅ ለፈተና ነው የሚፈትነው። ፈተናው የሚያልፉ አላህ ያድርገን።
አሚን አሚን። ኢንሻአላህ ጀነቶቻችሁ ናቸው እነዚህ ልጆች። ይሄ እንግዲህ ሁሴን
ይጠባል፣ ምግብ ያው አይበላም፣ እሱን አይበላም።
ይወስድልሻል። ምግብ ምንም
ምንም የተለያየ ነገር ግዥለት፣ የተለያየ ነገር ስሪለት ተብሎ ነበር። ያው ምንም ሰራለት አቅምም ስለሌለኝ።
አዎ፣ ለምሳሌ ምግብ ነክ ነገር ምን አዘ?
አዎ፣ ምግብ ነክ ነገር በቃ ያለውን ነገር ተጠቀሚለት። ከውጭ የሚገዛ እንደዚህ ገንፎ ገንፎ አይነት ነገሮችን ግዢ ተብያለሁ። ያው እሱን ያው እኔ የበላሁትን ነው ማበላው። አይበላም ሲጀመርም፣ ያው ወተትም አንዴ ካገኘ እገዛለታለሁ።
እሺ፣ ሰላም አለይኩም ወረህመቱላህ። እንደ አዲስ ሰላም ተላቀ። ሰላም ነው። ድምፅሽን ከፍ አድርጊልኝ።
እሺ፣
እንዴት ናችሁ?
ደህና አልሐምዱሊላህ።
አልሐምዱሊላህ። ባባ ስንት አመቱ ነው?
አሁን አመት ሊሞላው ነው። አዎ፣ አመት ሊሆነው ነው። ያው አልሐምዱሊላህ።
አልሐምዱሊላህ።
ዋናው ነገር አልሐምዱሊላህ ነው።
አልሐምዱሊላህ። ምን ነው?
ያው ምንም የሚያውቀው ነገር የለም። ሲወለድ አይደለም፣ ከተወለደ ከ3 ወር በኋላ ነው የጀመረው።
Okay። ከተወለደ ከ3 ወር በኋላ።
አዎ፣ ከተወለደ ከ3 ወር በኋላ ምንም አላወቅንም። እኛ ቤት መጣ፣ ወልደን በሰላም ነው ቤት የመጣሁት። ከዛ በ3 ወር በኋላ በቃ ጭንቅላቱ እየጨመረ መጣ። ከዛ አራተኛ ወር ላይ ምኒልክ ይዤ ሄድኩኝ። ወደ ምኒልክ ተጻፈልኝ። ምኒልክ ከገባ በኋላ ደግሞ ምኒልክ ምንም የለውም አሉ።
Okay፣ ምኒልክ ምንም የለውም አሉ።
አዎ፣ ጭንቅላቱ ትልቀት ነው እንጂ ምንም የለውም አሉ።
Okay።
ከዛ ተመልሰን ወደ ቤት መጣን። ከ6 ወር በኋላ ደግሞ ጭራሽ ጨመረ። በቃ እስከ 6 ወር በቃ እልየው አልኩኝ። እነሱ በቃ ራጅ አስነሺ ምናምን አሉና 4,000 ብር ከፍለን ራጅ አስነሳን። ከዛ ራጅ ውጤት ላይ ምንም የለውም አሉና ወደ ቤት ሂጂ አሉ። ከዛ ቤት ከመጣን በኋላ 6 ወር አካባቢ በቃ ጨመረ በጣም፣ እስከ 7 ወር በጣም ጨመረ። ከዛ አሁንም ድጋሚ መልሼ ሌላ ቦታ ጻፉልኝ አልኳቸው። የካቲት ጻፉልኝ። የካቲት ሄድን። በቃ ለምን እንደዚህ ይሄን ያክል ቆየሽ ብሎ ሲሉኝ፣ አይ እንደዚህ እንደዚህ ምኒልክ ሄጄ ነበር፣ ምኒልክ ደግሞ ምንም የለውም ሲለኝ ነው የቆየሁት አልኳቸው። አይ ምንም የለውም እንዴት ይላሉ አሉኝና የመጀመሪያውን ራጅ አምጪ አሉኝ። ራጁን አስነሳሽውን አምጪ አሉኝ። በቃ እዛ ከገባ በኋላ ያንን ራጅ አይቶ በራጁ ራሱ በቃ ጭንቅላቱ ላይ ውሃ አለው። ስለዚህ በዚህ እንዴት እስካሁን እንደዚህ አሉሽ? እስካሁንስ አንቺ ለምን ጠበቅሽ ሲሉኝ፣ አይ እንደዚህ እንደዚህ አሉኝ፣ ለዛ ነው የቆየሁት ሲላቸው፣ አይ ይሄ ልጅ እኮ ጭንቅላቱ ላይ ውሃ አለ፣ ስለዚህ ኦፕሬሽን ተደርጎ ቱቦ መግባት አለበት አሉ። ከዛ በቃ እስከ 9 ወር አልጋ አጣን፣ ተንከራተትን። ከዛ በኋላ አልሐምዱሊላህ ኦፕሬሽን ተደርጎ ቱቦ ገባለት። ያው ይሄን ያክልም አልቀነሰም፣ ቀነሰ የሚባል ነገር የለም። ብቻ አልሐምዱሊላህ።
አሁን ስንት ወሩ ነው?
አሁን በቃ 12 ወሩ፣ በቃ አመቱ።
አንድ አመቱ ነው።
አዎ፣ አንድ አመቱ ነው በቃ።
አንድ አመቱ ነው። Okay።
አንድ አመቱ ነው።
እየቀነሰ አልመጣም።
አዎ፣ አልቀነሰም። በቃ ይቀንሳል ብሎ ነበር። ምንም የቀነሰ ነገር የለም።
Okay። ግን ወጣለት ጭንቅላቱ ላይ የነበረው?
ውሃውን ምንም የወጣ ነገር ሳይሆን የሚወጣ ነገር አይደለም። ቱቦ፣ artificial ቱቦ ገብቶ ከሽንቱ እንዲሄድ ነው የተደረገው። ኦፕሬሽን ተደርጎ ቱቦ አሁን ውስጥ ነው ያለችው።
እሺ፣ ማደጉስ መጠኑ?
መጠኑ ከዛ በኋላ ያው ብዙም የቀነሰም ነገር የለም። አልቀነሰም። በቃ ይቀንሳል ነበር ያሉት እነሱ። ግን እየቀነሰ ሳይሆን አሁን ብዙም እየቀነሰም አይደለም። በቀነሱ ባለፈው ደግሞ ክትትል ነበረኝ፣ ለወር ወር ቀጠሮ አለኝ።
Okay፣ በየወሩ ትሄጃለሽ?
ሄዳለሁ። እሱን ስጠይቃቸው አይ ብዙም አልቀነሰም አሉና ጭማሪ እስቲ ከጨመረ ድጋሚ በአንድ በኩል ኦፕሬሽን ተደርጎ ያ ቱቦ ይወጣና ድጋሚ በአንድ እንትን ይደረጋል አሉ።
Okay።
ብቻ እንግዲህ አላህ ያለው ነው የሚሆነው እልሻለሁ። አዎ አልሐምዱሊላህ።
መጨመሩስ አሁን?
አዎ እኮ እሱ መጨመሩን እኮ ትንሽ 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 እየጨመረ ነው አሁንም።
አሁንም እየጨመረ ነው።
ባለፈው ሲጠይቃቸው ቱቦ አሁን እዚህ ጋር እንትን ነበረችው፣ በቃ አናቱ እርግብግቢቱ መጀመሪያ አልነበረም። ኦፕሬሽን ከተደረገ በኋላ መጥቶ ነበር። ያኛው ነገር አሁንም እየደፈነው መጣ። አናቱ ላይ ወርዶ ነበር። ይሄ ለምን ተደፈነ? አሁንም እየጨመረው ሲላቸው አዎ እሱ ነገር መሙላት የለበትም ቱቦው ያላስተላለፈ እንደሆነ አሉና አዩት። አይ ቱቦ እያስተላለፈ ነው፣ ግን ለምን እየጨመረ ነው? ከዚህ በላይ እስቲ ከጨመረ ትነግሪናለሽ ብሎ አሁን ለወር ቀጠሮ አለኝ። እንግዲህ ከዛ ከጨመረ አሁንም ድጋሚ ኦፕሬሽን እንደሚደረግ ነው የተነገሩት። እንግዲህ አላህ ያውቃል።
አሁን እንዴት ነው የምትኖሪው? የሚረዳሽ? ሁለት ልጆች
የሚረዳኝ የለም። ያው እሱ ባገኘው ነገር ነው እየተዳደርን ያለነው።
ባለቤትሽ አብሮሽ ነው?
አዎ እሱ አብሮኝ ነው አልሐምዱሊላህ። እሱም ነው ተራሩጦ የቀንም ስራ ሰርቶ የሚያበላን እንጂ ምንም የሚረዳን ነገር የለም። አልሐምዱሊላህ ያው እሱ ነው በለፋው ነገር የቤት ኪራይም ከፍሎ ሆዳችንም ችሎ አለን አልሐምዱሊላህ።
አንቺ ከልጅሽ ጋር ነሽ?
አዎ እኔ ከልጄ ጋር። ከዚህ ልጅ ምንም የሚያደርገው ነገር የለም። ቢስሊ ስራም ቢል ሲጀመር እንዴት አድርገው ያሰራኛል።
ልክ ነው።
አልሐምዱሊላህ ማለቱ ነው የሚቀለው። ሁሉም ነገር ኸይር ነው።
ኸይር ነው፣ ኸይር ነው። አሁን አንድ አመቱ ነው አልሽኝ።
አዎ አንድ አመቱ ነው።
ለኦፕሬሽን ምን ያህል ገንዘብ ነው የሚያስፈልገው?
ኦፕሬሽን የተደረገ ወደ 6000 ምናምን ከፍለን ነው የመንግስት ስለሆነ በዛ ሐኪም የተሰራለት። ያንንም ዘመድ ነው ተራርጦ አምጥቶ የከፈለው። አልሐምዱሊላህ።
መድኃኒትስ የሚወስደው የሚጠቀመው
ምንም ነገር የለውም፣ ምንም ነገር የለውም።
መድኃኒት ምንም አልሰጡትም።
አልሰጡትም። በቃ ኦፕሬሽን ይጠባል።
ጡት ይጠባል።
ምግብ ያው አይበላም፣ እሱን አይበላም።
ምግብም ይወስድልሻል? ምግብ ምንም አይወስድም።
ምንም የተለያየ ነገር ግዥለት፣ የተለያየ ነገር ስሪለት ተብሎ ነበር። ያው ምንም ይሰራለት አቅምም ስለሌለኝ።
አዎ ለምሳሌ ምግብ ነክ ነገር ምን አዘ?
አዎ ምግብ ነክ ነገር በቃ ያለውን ነገር ተጠቀሚለት፣ ከውጭ የሚገዛ እንደዚህ ገንፎ ገንፎ አይነት ነገሮችን ግዢ ተብያለሁ። ያው እሱን ያው እኔ የበላሁትን ነው ማበላው። አይበላም ሲጀመርም። ያው ወተትም አንዴ ካገኘው እገዛለታለሁ፣ ካላገኘሁም የበላሁትን አቀምሰዋለሁ። ግን ደስተኛ ሆኖ መዋጥም አይችልም ሲጀመር ልጁ የሆነ አንገቱ ላይ ይሁን አላውቅም፣ መዋጥ እሺ አይልም። በቃ በመከራ ነው የሚታበዩ። አልሐምዱሊላህ።
አብሽር አልሐምዱሊላህ።
ኢንሻአላህ ለኸይር ነው።
አላህ እንግዲህ የተሻለ ነገር አለው።
ኢንሻአላህ።
አብሶ ባልሽ ደግሞ አጠገብሽ መሆኑ ትልቅ ነገር ነው።
አልሐምዱሊላህ አልሐምዱሊላህ።
አዎ ቤትሽን ጠብቂ፣ ትዳርሽን ጠብቂ። ያው ከአንድ ሁለት ይሻላል። ሰብርም እያደረግሽ አንዳንዴ እንደዚህ አይነት ነገር ሰብር ያሳጣል።
በጣም።
ሰብር አድርገሽ ትዳርሽን ጠብቂ።
የልጅ ፈተና አልሐምዱሊላህ።
አዎ ኢንሻአላህ።
ለኸይር ነው። አላህ ሲያመጣ ለኸይር ነው።
ለኸይር ነው።
የሰውን ልጅ ለፈተና ነው የሚፈትነው። ፈተናው የሚያልፈው አላህ ያርገን።
አሚን። ፉአድ ከአሜሪካ አሁንም ባለፈ የስጦታ ፕሮግራማችን ላይ መሳተፍ የምትፈልጉ ዚያራ ስንሄድ ባዶቻችንን አንሄድ ብዬ ባጠየኩት ጥያቄ መሰረት ከጓደኞቹ ጋር በመሰባሰብ እዛ አካባቢ ያሉትን ሰዎች በማስተባበር ሄደሽ እናቶ ዘይሪ፣ እናቶችን ልዘይር ነው፣ ህመምተኛ እናቶችን ልዘይር ነው ስለው ባዶ እጅሽን አትሂጂ ብሎ ለአራት እህቶች የሚሆን ነገር ከጓደኞቹ ጋር አሰባስቦ ልኮልኛል። ዛሬ እናንተንም ለመዘየር የመጣሁት እሱ በላከልኝ ነገር ስለሆነ ለእሱ ዱዓ አድርጊለት።
አላህ
በመጨረሻ የምታስተላልፊው መልእክት ካለ ለሚያዩሽ ለሁሉም መልእክትሽን አስተላልፊ ኢንሻአላህ።
ኢንሻአላህ እኔ ማስተላልፈው ያው እንደኔ የታመመባቸውን እንዲጠየቁ፣ ያው በቤት ክራይም ብዙ ሰው እየተንከራተተ ነው፣ እንዲረዳ ፈልጋለሁ። ያሰበን ሁሉ አላህ ያስበው እላለሁ። የኢትዮጵያ ሕዝብም ያው ሁሉም ይተባበራል። አላህ ይርዳው፣ ሁሉንም አላህ ይርዳው። አገራችንም አላህ ሰላም አድርገው ብዬ ዱዓ አደርጋለሁ። አልሐምዱሊላህ በየቤቱ እንደዚህ የታመመ አለ፣ አላህ ይድረስላቸው። እናንተም ደግሞ አላህ በረካ ያርጋችሁ፣ ለዲናችሁ የምትጥሩ አላህ ያርጋችሁ ብዬ ዱዓ አደርጋለሁ።
ኢንሻአላህ። እሺ ተመልካቾቼ ሁሴንን እጅግ በጣም አመሰግናለሁ። ያው እንግዲህ ሌሎች ባለፈ ባስቀመጥኩት መልእክት መሰረት ለዚያራ ፕሮግራማችን ተሳታፊ መሆን የምትፈልጉ መልእክት ላኩልን። የእሷንም account number ዋን እና ስልክ ቁጥሯን አስቀምጫለሁ። ደውላችሁ አብሽር በሏት፣ ዘይሯት ኢንሻአላህ። እንግዲህ ታማሚ ልጆች የሚያሳድጉ እናቶች በጣም ብዙ ችግር ነው የሚያልፉት። የታወቀ ነው። ወጥተው መስራት አይችሉም። ከቤት መውጣት አይችሉም። ራሳቸው መቀላቀል አይችሉም። ሙሉ ጊዜያቸውን ሀያታቸው ሙሉ ከልጆቻቸው ጋር ነው የሚያሳልፉት እና ከባድ የሆነ ችግር ይደርስባቸዋል ታማሚ ልጆች የያዙ እናቶች። ስለዚህ እነሱ መቆም የሚችሉት መኖር የሚችሉት በእኛ እገዛ ስለሆነ እባካችሁ እንድትረዷቸው ባላህ ስም እጠይቃለሁኝ። የዛሬ ፕሮግራም ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።